السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። ኢንሻአላሁ ተዓላ ዛሬ ረመዳን ሰባተኛው ቀን ነው። በአላህ ፍቃድ ዛሬ ደግሞ የማነሳላችሁ አርዕስት የመጀመሪያው መልእክተኛ ኑህ ዓለይሂ ሰላምና የመጨረሻው መልእክተኛ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አይነት መልእክት ነው ይዘው የተላኩት? ያው እንደሚታወቀው ነቢያትና መልእክተኞች ሁሉ አንድ አይነት መልእክት ነው የያዙት። ሁለቱን መጥቀስ ያስፈለገኝ ምክንያት ኢንሻአላህ ትምህርት ውስጥ እናየዋለን ማለት ነው። የመጀመሪያው መልእክተኛ ኑህ ዓለይሂ ሰላም እዚህ ምድር ላይ ሽርክ ሲከሰት ማለት ነው የተፈጠርንለት ዋና ዓላማ አላህን በብቸኝነት ማምለክ፣ ከሱ ውጭ ባሉ በሚመለኩ በማናቸው ከመላኢካም ይሁን ከነቢይ ከጂንም ይሁን ከዛፍ ከድንጋይ ከሚታይም ይሁን ከማይታይ ከአላህ ውጭ በሚመለከው በጠቅላላ መካድ ነበር። በአደም ዓለይሂ ሰላምና በኑህ ዓለይሂ ሰላም መካከል 10 ክፍለ ዘመን ነበረ። ሁሉም በእስልምና ላይ ነበሩ። ከዛ ሽርክ ተከሰተ። ሽርክ ሲከሰት አላህ ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت፣ በእያንዳንዱ ህዝብ መሃል መልእክተኛ ልከናል። ያ መልእክተኛ አላህን በብቸኝነት አምልኩ፣ ከሱ ውጭ ያሉ ጣዖታትን በጠቅላላ ራቁ ያለ ሲሆን ባለው መልክ ማን ተላከ? ኖህ ተላከ። ለምድር ህዝቦችም እሱ ለነበረባቸው ህዝቦች ሽርክ ላይ ለወደቁት 950 ዓመት የተውሂድን ጉዳይ ደጋግሞ ጠራቸው። በግልጽም በድብቅም አለ በሚባል መንገድ ሁሉ ጠራቸው። ስንት? 950 ዓመት። يا قوم اعبدوا الله ما لكم من إله غيره፣ ህዝቦቼ ሆይ አላህን በብቸኝነት ተገዙት፣ ከሱ ውጭ እኮ ሌላ አምላክ የላችሁምና አለ። ግን የነሱ መልስ አስደንጋጭ ነበር። አልተቀበሉትም። ጭራሽ እንዲያውም ማለት ነው جعلوا أصابعهم في آذانهم واستغشوا ثيابهم وأصروا واستكبروا استكبارا፣ ጣቶቻቸውን ጆሮቻቸው ውስጥ ከተቱ እሱን ላለመስማት፣ ፊቶቻቸውን በጋቢ ተሸፈኑ እሱን ላለማየት፣ ኩራትንም ኮሩ ማለት ነው። ስለዚህ አልተቀበሉትም። ማስረጃው እሳቸው የመጀመሪያ መልእክተኛ ለምድር ህዝብ የተላኩ መሆናቸውን ከምንድን ነው የምንይዘው? ከቁርአንም ከሐዲትም ማስረጃ አለን ማለት ነው። ኑህ ዓለይሂ ሰላም አወሉ ሩሱል የመጀመሪያው መልእክተኛ ናቸው። ቀውሉሁ ተዓላ ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ማስረጃችን ነው። እሳቸው የመጀመሪያ ለምድር ህዝቦች የተላኩ ምን መሆናቸውን መልእክተኛ መሆናቸውን ሽርክ ስለተከሰተ በዛ ወቅት ማለት ነው። ኢና አውሐይና ኢለይክ፣ አላህ ለነቢዩ ሰለላሁ ዐለይሂ ወሰለም ነው የሚላቸው፣ እኛ እኮ ወዳንተ መለኮታዊ ራእይ ወህይን አወረድን። ከማ አውሐይና እንዳወረድነው ሁሉ ማ ላይ ኢላ ኑሒን ኑህ ላይ እንዳወረድነው ሁሉ ወነቢይነ ሌሎች ነቢያትም ላይ ሚን ባዕዲህ ከሱ በኋላ የመጡት ነቢያት ላይ ምን እንዳደረግነው እንዳወረድነው ሁሉ። ስለዚህ ይኸው እሱ ነብይም ነው መልእክተኛም ነው። አደም አለይሂ ሰላም ነብይ ናቸው፣ መልእክተኛ ናቸው። ግን በእሳቸው ዘመን ምን አልተከሰተም? ሽርክ አልተከሰተም። 10 ክፍለ ዘመን ሙሉ ሰዎች እስልምና ላይ ነበሩ። ከዛ ሽርክ ተከሰተ። ሽርክ ሲከሰት መልእክተኛ ተደርጎ ከሽርክ እንዲያስጠነቅቅ ማን ተላከ ማለት ነው? ነብየላህ ኑህ ተላኩ። የመጀመሪያ ናቸው የምንለውም ለዚህ ነው። ከሐዲስ ደግሞ ሐዲሱ ሸፋአ የምልጃ ሐዲስ ተብሎ የመጣው ላይ ረዥም ነው ሐዲሱ። የሰው ልጆች በጠቅላላ አባታችን አደም ጋር ሄደው አማልደን ይሉታል። ያኔ እኔ አልችልም ይላል። እሱ ወደ ማን ይልካል? ወደ መጀመሪያው መልእክተኛ ለሰዎች የተላከ ብሎ ይልካል። ሐዲሱ እንዲህ ነው። ثم يأتون ይመጣሉ እኮ ሰዎች በጠቅላላ ኑሐን ወደ ኑህ ይመጣሉ። ወየቁሉን ይሉታል፣ ያ ኑህ አንተ ኑህ ሆይ አንተ አወሉ ሩሱል አንተ እኮ የመጀመሪያው መልእክተኛ ነህ ይሉታል። ስለዚህ ከዚህ ምን ያዝ? ከቁርአንም ከሐዲስም ኑህ ዓለይሂ ሰላም ምን መሆናቸውን ያዝ? የመጀመሪያው መልእክተኛ መሆናቸውን ያዝ። አኺሩ ሩሱል የመጨረሻው መልእክተኛ ደግሞ ማን ናቸው? አኺሩ ሩሱሊ ሰለላሁ ዐለይሂ ወሰለም የመጨረሻው መልእክተኛ ደግሞ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እኮ ማን ናቸው? ሙሐመዱን ሙሐመድ እኮ ናቸው። ወደሊሉ ማስረጃው አላ ሃዛ በዚህ ላይ ቀውሉሁ ተዓላ ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። ምን የሚል ማካነ ሙሐመዱን ሙሐመድ እኮ አይደሉም፣ አባ አሐዲን ያንዳችሁም አባት እኮ አይደሉም፣ ሚን ሪጃሊኩም ከወንዶቻችሁ ያንዳችሁም አባት እኮ አይደሉም፣ ወላኪን ነገር ግን ረሱለላህ የአላህ መልእክተኛ ናቸው። መልእክተኝነታቸውን አጸደቀን። ወኻተመ ነቢይን የመጨረሻው ደግሞ ነብይ ናቸው። እቺ ናት እንግዲህ አሁን ከዚህ ከያዝነው አርዕስት ጋር የተፈለገችው ማስረጃ። ወኻተመ ነቢይን የመጨረሻ የነብያት መደምደሚያ እኮ ናቸው። ወካነ አላሁ አላሁ ስብሓነሁ ወተዓላ እኮ ቢኩሊ ሸይኢን ዓሊማ በእያንዳንዱ ነገር እኮ አዋቂ ነው። ሽርክ ማለት ምን ማለት ነው? ሽርክ ማለት አላህን ዝቅ ማድረግ፣ ፍጡራንን ያለ ደረጃቸው ከፍ ማድረግ ማለት ነው። ለዚህ ማስረጃ እናምጣ።
ለዚች አባባል ማለት ነው። ሰዎች ጀሃነም ውስጥ ገብተው ምን ይላሉ? ተላሂ በአላህ ይሁንብን። እንግዲህ ታ ባና ዋው መማያ ፊደሎች ናቸው። ለምሳሌ ወላሂ፣ ቢላሂ፣ ተላሂ እንደምንለው ማለት ነው። አሁን እዚህ ጋር በየትኛው ተማለ ማለት ነው? በታ ተማለ። ተላሂ በአላህ ይሁንብን፣ إن كنا ነበርን እኮ لفي ضلال مبين ግልጽ ጥመት ውስጥ ነበርን። إذ نسويكم برب العالمين ከዓለማቱ ጌታ ጋር እኩል ስናደርጋችሁ ሁሉም ማድረግ የሚችለው የሁሉ ፈጣሪ አላህ ሆኖ ሳለ አላህን ምን አደረጉት? ዝቅ አረጉት ከደረጃው። ፍጡራንን ምን አደረጉ? ያለ ደረጃቸው ፍጡር ምንም ማድረግ አይችልም አይደለ? ይሄን ስጡን፣ ይሄን አድርጉልን እያሉ በአምልኮ በኩል ምን አደረጉላቸው? ተዋደቁላቸው። በዚህ ምክንያት ፍጡራንን ከፍ በማድረጋቸው ከዛስ ለአላህ ቢጤ በማድረጋቸው ለዚህ ውርደት ተዳረጉ። ራሳቸው እንደመሰከሩት ተላሂ إن كنا لفي ضلال مبين በአላህ ይሁንብን ግልጽ ጥመት ውስጥ ነበርን። إذ نسويكم برب العالمين ከዓለማቱ ጌታ ጋር እናንተን እኩል ባደረግናችሁ ጊዜ ይላሉ ማለት ነው። ሌላው ማስረጃችን ምን የሚለው አንቀጽ ነው? ሱረቱ ሰባእ ላይ يقول الذين استضعفوا እነዛ ደካማዎቹ ተከታዮች ጭፍራዎች የነበሩት በክህደት ላይ ማለት ነው ይላሉ እኮ ለነማ للذين استكبروا እነዛ የክህደት መሪ የክህደት ቁንጮ ለነበሩት እኮ ይሏቸዋል። لولا أنتم لكنا مؤمنين በእናንተ ውትወታ በእናንተ ጭቅጨቃ ክህደት ውስጥ እኮ ባንገባ ኖሮ እኮ ከሚመሩት እንሆን ነበር። እናንተ ናችሁ እንጂ ያጠመማችሁን ምን እንሆን ነበረ? እኛ እኮ መመራት አማኝ መሆን እንችል ነበር ይላሉ። ከዛስ ቃለ الذين استكبروا እነዚያ ደግሞ አመፀኞቹ ቁንጮ ቁንጮዎቹ መሪዎቹ ወደ ክህደት ሲጣሩ የነበሩት ምን ይላሉ? للذين استضعفوا ለነዛ ለደካማዎቹ እንዲሏቸዋል። أنحن صددناكم እኛንን እንደ የከለከልናችሁ፣ عن الهدى ከቀጥተኛው መንገድ ከመመራት የከለከልናችሁ እኛንን እንዴ? بعد إذ جاءكم ከመጣላችሁ በኋላ ይሄ ሐቅ እኛንን የከለከልናችሁ፣ بل كنتم مجرمين አይደለም ይልቁንም እናንተው ራሱ ከሃዲ ነበሯችሁ ይሏቸዋል ማለት ነው። እንቀጥል፣ ወደ ዋናው ነጥብ አልመጣንም። وقال الذين استضعفوا እነዚያ ደካማዎቹ للذين استكبروا ለነዛ ለቁንጮዎቹ፣ ለመሪዎቹ፣ ለአጥማሚዎቹ፣ ለሸህ ተብዬዎቹ ይሏቸዋል። بل مكر الليل والنهار ሌሊትና ቀን እኮ ትመክሩ የነበረው እኮ በዚህ ጉዳይ ነው እኮ። إذ تأمروننا ታዙን ነበር እኮ እኛን أن نكفر بالله በአላህ ላይ እንድንክድ፣ ونجعل له እንድናደርግለት ደግሞ ለአላህ أندادا እቺን የፈለኩት ቢጤ እንድናደርግለት ነበር እኮ የምትፈልጉት ምትመክሩን ምትቆሰቁሱን የነበረው እኮ ይህን እንድናደርግ ነው። ምሳሌውን እንግዲህ በክርስቲያኖች አላደርገውም፣ እኛ መሃል ባለው ማለት አላህ ብቻውን ሊመለክ ሲገባ አይ እነ አብዱልቃድር ጀይላኒ የሚባሉ እኮ ታላላቅ ወልዮች አሉ በእነሱ በኩል እንጂ አላህ እኮ አይገኝም እያሉ ለአላህ የሚገባውን አምልኮ ለማን እንዲሰጥ ያደርጋሉ? ለአብዱልቃድር ጀይላኒ። ምሳሌ ያለ ምሳሌ ሰው መበደል አይቻልም። እኛ ይሄን ሰይጣናዊ የአህባሽና የሱፊ መንገድ ራቁት ምንለው ለምንድን ነው? ራሳቸው ምን ይላሉ? አብድ ብሎ እስኪሉ ቃድር እርዳታው አይውል አያድር ይላሉ። አብድል ቃድር እስክትል እንኳን አይጠብቅም። አብድ ብለህ እስክትል ድረስ ቃድር እርዳታው አይውል አያድር ብለው እርዳታ የሚባለውን ታላቅ አምልኮ ከአላህ ላይ ቦጭቀው ለማን ይሰጡታል? ይሄው አብድል ቃድር ለሚባለው ሰው ይሰጡታል ማለት ነው። ስለዚህ ይሄው ክህደት እንዳለ በተጨባጭ በማስረጃ እጅ ከፍንጅ ተይዟል። ከህዝቡ ምን ይጠበቃል? ነገ የውመል ቂያማ ላይ ተጸጽቻለሁ ብሎ ኡኡ ከማለት ዛሬውኑ ተውሂድን መቀበል፣ አላህም በብቸኝነት ከፍ አርጎ የበላይ አርጎ አንድ አርጎ እስካልተገዛን ድረስ ወደ ፍጡራን መተን ፍጡራን ደረጃቸው የደረሰውን ያህል ቢደርስ ያለ ደረጃቸው ከፍ ካደረግናቸው አለቀልን በቃ። ይሄን አውቀን መንቀሳቀስ ነው ያለብን። የእሳት ሰዎች እንደምንሆን ጅብሪል ተመለከ፣ ሚካኤል ተመለከ፣ ነቢዩ ሙሐመድ ተመለኩ፣ ዒሳ ተመለከ፣ መርየም ተመለከች፣ ሰይፉ ጨንገሬ ተመለከ፣ ዋጋ የለውም። ማንም ይመለክ ማንም ከአላህ ውጭ ጀሃነም ያስገባል ስራው ማለት ነው። ከጀሃነምም መውጣት አይቻልም። ስለዚህ ሽርክ ማለት ምን ማለት እንደሆነ አየን ማለት ነው። እነዚህም መልእክተኞች የተላኩት ማለት ነው ሁሉም ይሄንን አደገኛ አርዕስት ለማስጠንቀቅ ነው። ህዝቦች አንድ አላሁ Subhanahu Wa Ta'ala ብቻ እንዲያመልኩ ማለት ነው። አላህ ሁሉን ነገር ለኛ ሲል ፈጠረ። ምን አለ? ወኸለቀ ለኩም ማ ፊል አርዲ ጀሚዓን፣ በምድር ላይ ያለን ነገር በጠቅላላ ለእናንተ ፈጠርኩላችሁ አለ። እኛን ግን ምን አለን? ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ ሰውንም ሆነ ጂንን አልፈጠርኳቸውም እኔን በብቸኝነት እንዲያመልኩኛል። ያዝ ያላህ ባሪያ፣ እኛ የተፈጠርነው እሱን በብቸኝነት ለማምለክ ነው። ለኛ ግን እሱ ምን አደረገልን? በምድር ያለውን ሁሉ ፈጠረልን። የሚበላውን የሚጠጣውን፣ ከሰማይ ዝናብ የሚዘንበው ለኛ ጥቅም ነው። ቡቃያ አውጥቶ እንድንመገብ፣ ከምድር የሚበቅሉ ነገሮች የሚወጡት ለኛ ጥቅም ነው። መልእክተኞች በጠቅላላ ደግሞ የሚላኩት ሊያበስሩና ምን ሊያደርጉ ነው? ሊያስጠነቅቁ ነው። አላህ ምን አለ? ሩሱለን መልእክተኞች እኮ አሉ፣ ሙበሽሪን የሚያበስሩ የሆኑ፣ ወሙንዚሪን የሚያስጠነቅቁ የሆኑ። በምን ያበስራሉ? በምን ያስጠነቅቃሉ? ዩበሽሩነ ያበስራሉ እኮ፣ መን ወሐደ አላህ አላህን በብቸኝነት ለተገዛ፣ ወአጣአሁ እሱን ለታዘዘው፣ ቢረሕመቲላህ የአላህ እዝነት እንደሚያገኘው፣ ወልጀና ጀነት እንደሚገባ ደግሞ ይናገራሉ። ወዩንዚሩን ያስጠነቅቃሉ፣ መን አሽረከ ቢላህ በአላህ ላይ ያጋራን ሰው፣ ወአሳሁ ያመፀውን ሰው፣ ቢሰኸጢላህ የአላህ ቁጣ እንዳለበት፣ ወናር እሳት እንዳለበት ደግሞ ምን ያደርጋሉ ማለት ነው? ያስጠነቅቃሉ። ኢላ አይ ሸይን የድዑ ሩሱል ዐለይሂም ሰላም ወደ ምን ጉዳይ ነው መልእክተኞች በጠቅላላ የሚጣሩት? በአተ አላሁ ተዓላ ኢላ ኩል ኡመቲን አላሁ ስብሓነሁ ወተዓላ እኮ ለእያንዳንዱ ህዝብ ልኮለታል። ሚነ ናሲ ከሰው ልጆች ረሱለን መልእክተኛን፣ የድዑሁም ይጣሩ ዘንድ፣ ኢላ አምረይን ወደ ሁለት ጉዳዮች ይጣራሉ። ሁማ እነሱ ምንድናቸው? ዒባደቱላሂ ወሕደህ አላህን በብቸኝነት ማምለክ፣ ወጅቲናቡ ዒባደት ጣጉት ጣዖት አምልኮ የተባለም በጠቅላላ ደግሞ እንዲራቅ ይጣራሉ። ወደሊሉ ማስረጃው ቀውልሁ ተዓላ ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። ምን ሲል? ወለቀድ በአትና በእርግጥ እኮ ልከናል፣ ፊ ኩሊ ኡመቲን በእያንዳንዱ ህዝብ መሃል፣ ረሱለን መልእክተኛ ልከናል። ያ መልእክተኛ ምን ያለ ሲሆን አን ያዕቡዱላህ አላህን በብቸኝነት አምልኩት፣ ወጅተኒቡ ራቁ፣ አጣጉት ጣዖታት የተባለን በጠቅላላ ራቁ ያለ ሲሆን ማለት ነው። ይሄ ነው የመልእክተኞች በጠቅላላ አስኳል ዋና ቁንጮ መልእክት ማለት ነው። እዚህ ጋር ትልቅ ትምህርት አለ ለኛ። ስለዚህ መልእክተኞች በጠቅላላ መልእክታቸውን የጀመሩት ከየት ነው? አንድ አላህን ተገዙ፣ ከሱ ውጭ ያሉትን በጠቅላላ ራቁ ያሉ ሲሆኑ፣ አሁን ትልቁ ጥያቄ ይነሳል። የኛ ማህበረሰብ ላይ ግን ችግሩ ነቢይ አለኝ እስልምናን ተቀብያለሁ ካለ በኋላ ከአላህ ውጭ ራሳቸውን መልእክት ሊያደርሱ የመጡትን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሚያመልክ አካል አለ። አምልኮ ማለት ምን ማለት ነው? ለአላህ የሚገባውን አንስቶ ለፍጡር መስጠት። ነቢዩ ሰለላሁ ዐለይሂ ወሰለም ፍጡር ናቸው። ኑህ ፍጡር ናቸው። ዒሳ ፍጡር ናቸው። ሙሳ ፍጡር ናቸው። ጅብሪል፣ ሚካኤል፣ መርየም ሁሉም ፍጡር ናቸው። ፈጣሪ አንድ ብቻ ነው። ከአንድዬ ላይ አንስቶ ለነማን መስጠት? ለፍጡራን መስጠት። ይሄ ነው ሽርክ ማለት። ስለዚህ አላህ በቁርአኑ ላይ ምን ሲል በግልጽ ነግሮናል። ስለማ ስለ መጀመሪያው መልእክተኛም ይሁን ስለ መጨረሻው መልእክተኛ ማለት ነው። የመጀመሪያው መልእክተኛ ማናቸው? ኑህ አለይሂ ሰላም ናቸው። ኑህ አለይሂ ሰላም ምን አሉ? እነዚህን ታላላቅ ነገሮች እንግዲህ ከራሳቸው ላይ ሲገፉ ልብ ትሉልኛላችሁ። ወላ አቁሉ ለኩም ዒንዲ እኔ እኮ አልላችሁም አሉ። እኔ ዘንድ ነው እኮ ያለው አልልም። ምኑ? ኸዛኢኑላህ የአላህ ካዝና እኔ ዘንድ ነው ያለው እኮ አልላችሁም አሉ። ወላ አዕለሙል ገይብ ሁለተኛ ደግሞ አስምሩልኝ፣ የሩቁንም ሚስጥር እኮ አውቃለሁ አልላችሁም አሉ። ወላ አቁሉ ኢኒ መለክ እኔ እኮ ደግሞ መላኢካ ነኝም አልላችሁም አሉ። እንግዲህ ስንት ነገር አየን? ሶስት ነገር አየን። አንደኛ የአላህ ካዝና በመልእክተኞቹ እጅ አይደለም። ሁለተኛ የአላህ መልእክተኞች የሩቅ ሚስጥር አያውቁም። ሶስተኛ እነሱ ደግሞ መላኢካ አይደሉም፣ ሰው ናቸው። በመልእክት ብቻ ነው ከኛ የተለዩት። ሁለተኛ ወደ ማን ልንሄድ ነው ደግሞ ማለት ነው? ወደ ነብዩ ሰለላሁ ዐለይሂ ወሰለም ልንሄድ ነው። አሁን ያነበብኩላችሁ የማን መልእክት ስለሆነ ኑህ አለይሂ ሰላም የተናገረውን ነው አላህ የነገረን። ነብዩ ሰለላሁ ዐለይሂ ወሰለምን ደግሞ በል አላቸው። ቁል በል አላቸው። ላ አቁሉ ለኩም ለእናንተ እኮ አልላችሁም፣ ዒንዲ እኔ ዘንድ፣ ኸዛኢኑላህ የአላህ ግምጃ ቤት እኮ እኔ ዘንድ ነው ያለው አልላችሁም አሉ። አንድ ሁለተኛስ ወላ አዕለሙል ገይብ የሩቅ ሚስጥርም አላቅም በላቸው። ሶስተኛ ወላ አቁሉ ለኩም ኢኒ መለክ እኔ ደግሞ እኮ አልላችሁም እኔ መላኢካ ነኝ ደግሞ እኮ አልላችሁም እኔ እንደናንተው ሰው ነኝ በላቸው ተባሉ ነብዩ ሰለላሁ ዐለይሂ ወሰለም። እንግዲህ ተመልከቱ፣ የመጀመሪያው መልእክተኛ ኑህ፣ የመጨረሻው መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም እነዚህን ሶስት ባህሪያት ከራሳቸው ላይ ገፈተሩ። ዛሬ ግን በሀገራችን ምን ይባላል? የሸህ ሁሴን ጅብሪል ትንቢት ይባላል። እንግዲህ ሸህ ሁሴን ራሳቸው የወሎ ሰዎች፣ እኛ ወለዬ ላንሆን እንችላለን። የወሎ ሰዎች ያውም ህፃን እንዳይባል በእድሜ የሸበቱ የሚባሉ ሰዎች ምን ይመሰክሩበታል? ጠጅ ይጠጣ እንደነበር፣ እንግዲህ እነዚህ አህባሽና ሱፊ የተባሉ ሰዎች ወልዮች የፈለጉትን ነገር ሊሰሩ ይችላሉ ይላሉ። በፍጹም። አላሁ ስብሓነሁ ወተዓላ የወልዮች ሁሉ ቁንጮ የሆኑትን ነብዩ ሰለላሁ ዐለይሂ ወሰለም እንኳን ምንድነው ያላቸው? ፈስተቂም ከማ ኡሚርት፣ እንደታዘዝከው ቀጥ በል ነው ያላቸው እንጂ እርሶ ጠጅ ቢጠጡ፣ እርሶ ሴት ጋር ቢገናኙ፣ እርሶ ሲጋራ ቢያጨሱ ችግር የለም አልተባሉ። ዛሬ ግን ይሄ ሱፍያ የተባለው ሰይጣናዊ መንገድ የሚከተሉ ሰዎች ምን ሲያደርጉ እያየናቸው ነው? ወልዮች የፈለጉትን ቢሰሩ እኮ አላህ እንደፈለጋችሁ ሁኑ ብሏቸዋል ይላሉ። አላህ አንድንም አካል እንደፈለግህ ሁን አላለው። ልብ በሉልኝ። ይሄ ጀነት የተመሰከረላቸው ሶሃባዎች አላህን በህግጋቱ ነበር ሲኖሩ የነበረው ማለት ነው። አይደለም እኛ ሀገር ያሉ ጠጅ ጠጪዎች ቀርቶ ማለት ነው። ኡመተል ኢስላም ሊጠነቀቅ ይገባዋል ከዚህ ከክህደት መንገድ ማለት ነው። ስለዚህ የሼህ ሁሴን ጅብሪል ትንቢት እየተባለ ጥንቆላ ነው። ይሄ ከእስልምና ያስወጣል። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? የነገን አውቃለሁ ባይጋ የሄደ ሰው አሉ የ40 ሌሊት ሰላቱ ውድቅ ነው አሉ። ካመነበት አሉ በሙሐመድ ላይ በተወረደው ክዷል አሉ ማለት ነው። ምን ተረዳን ከዚህ ወንድሞቼ? የተውሂድ ነገር በጣም አንገብጋቢ መሆኑን ከምንም አርዕስት በፊት ተውሂድ ደግሞ ሲባል ቅድም ይሄው የኖህ ህዝቦችን አይተናል። ምሳሌ ማለት ነው። ምሳሌው በህዝቡ ነው የተሰጠው። በዛ ዘመን ይመለክ የነበረው ወድ፣ ሱዋ፣ የጉት ነው። እኛ መሃል ለምሳሌ ኢትዮጵያውያንን ምንድነው እየተመለከ ያለው? በጎንደር አሊ ጎንደር፣ ጎጃም ላይ ስትመጣ የዳንግላው ሸህ፣ ወደ ወሎ ስትሄድ ዳና፣ ቦረና፣ መጂት ብዙ ነው። ወደ ጉራጌ ስትሄድ ቃጥባሬ፣ አብሬት፣ ወደ ስልጤ ስትሄድ አልከሶ፣ ወደ ኦሮሚያ ስትሄድ ኑር ሁሴን፣ ወደ ሐረር ስትሄድ አባድር ተቆጥረው አያልቁም። ስለዚህ ምሳሌያችን ምን መሆን ያለበት? አገራችን ላይ የሚሰራው ሽርክ አንድ። ሁለተኛ መቼ ነው ስለ ተውሂድ መወራት ያለበት? ሁልጊዜ። ይኸው ኑህ ዐለይሂ ሰላም የሽርክ ጉዳይ ስላንገበገበው ህዝቦቹ ከሽርክ ስላልወጡ 950 ዓመት ብቻ ዳዕዋ ላይ ማለት ነው ከነሱ መሃል አብሮ ቆይቶ ዳዕዋ አደረገላቸው። የዛሬው ትምህርቴን በዚሁ ጨርሻለሁ። ሁለት ዱዓ ደግሞ ኢንሻአላህ ለዛሬ እናንሳ ማለት ነው። አንደኛ ዱዓ፣ ይሄ ዱዓ የጭንቅ ጊዜ ዱዓ ይባላል። የአላህ ባሪያዎች ሆይ ያዙልኝ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ይህ ዱዓ የጭንቅ ጊዜ ዱዓ እንደሆነ ተናግረዋል። ቡኻሪና ሙስሊም የዘገቡት ነው። ላ ኢላሃ ኢላላሁ አልዓዚሙ አልሐሊም፣ ላ ኢላሃ ኢላላሁ ረቡል ዐርሺል ዐዚም፣ ላ ኢላሃ ኢላላሁ ረቡስ ሰማዋቲ ወረቡል አርዲ ወረቡል ዐርሺል ከሪም። ትርጉም ላ ኢላሃ ኢላላሁ አልዓዚሙ አልሐሊም፣ ከአላህ በስተቀር በሐቅ የሚመለክ የለም። አልዓዚም ታላቅ የሆነ፣ አልሐሊም ታጋሽ የሆነ፣ ላ ኢላሃ ኢላላሁ ከአላህ በስተቀር በሐቅ የሚመለክ የለም። ረቡል ዐርሺል ዐዚም የታላቁ አርሽ ጌታ፣ ላ ኢላሃ ኢላላሁ ከአላህ በስተቀር በሐቅ የሚመለክ የለም። ረቡ ሰማዋቲ የሰማያት ጌታ፣ ወረቡል አርዲ የምድርም ጌታ፣ ወረቡል አርሺል ከሪም የተከበረው አርሽ ጌታ የሆነው። እንግዲህ ይሄ ለጭንቅ ጊዜ የሚባል ነው። የአላህ ባሪያዎች ስንት ጭንቀት የሚያጋጥመን ጊዜ አለ። ይሄን የጭንቅ ጊዜ ዱዓ እንበል። ነብዩ ሰለላሁ ዐለይሂ ወሰለም ይሄ የጭንቅ ጊዜ ዚክር እንደሆነ ነግረውናል። ሁለተኛ ዱዓ اللهم رحمتك أرجو فلا تكلني إلى نفسي طرفة عين وأصلح لي شأني كله لا إله إلا أنت። ትርጉም اللهم رحمتك أرجو፣ اللهم አላህ ሆይ፣ رحمتك እዝነትህን፣ أرجو እከጅላለሁ፣ አላህ ሆይ እዝነትህን እከጅላለሁ፣ فلا تكلني አትተወኝ፣ إلى نفسي ለነፍሴ እኔን እንዳትተወኝ፣ طرفة عين ለቅጽበት ታክል እንኳን እኔን ለነፍሴ እንዳትተወኝ። ለምን? ነፍስ በመጥፎ ታዛለችና ማለት ነው። ስለዚህ እኔን ለነፍሴ እንዳትተወኝ ብለን ነፍሳችንን እኛን በማን አስጠበቅን ማለት ነው? በአላህ አስጠበቅን። አላህ ሆይ ጠብቀኝ፣ وأصلح لي አስተካክልልኝ፣ አሳምርልኝ፣ شأني ጉዳዬን፣ كله ሁሉንም፣ لا إله إلا أنت ካንተ ውጭ እኮ በሐቅ የሚመለክ አምላክ የለም። እነዚህ ናቸው እንግዲህ ሁለት ዱዓዎች። የአላህ ባሪያዎች ሆይ አላሁ Subhanahu Wa Ta'ala ጾማችንን ይቀበለን፣ መጨረሻችንን ያሳምርልን፣ የተውሂድ ሰዎች ያደርገን፣ እኛንም ዝርያዎቻችንን ከሽርክ ይጠብቀን፣ አገራችንን ሰላም ያደርጋት፣ መስጂዶቻችን ተከፍተው ተውሂድ የበላይ የሚደረግባቸው ሽርክ የሚዋረድበትን ወቅት አላህ ያምጣልን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ሱብሓነከ አላሁመ ረበና ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።